ተመልካቾቻችን፣ አሁን ደግሞ ወደሚቀጥለው መርሃ ግብር ወስዳችኋለሁ። መርሃ ግብሩ በኢትዮጵያ ቅዱሳት ገዳማት ያተኩራል። ለዛሬ ወደ አንዱ ገዳም ሄደን ትውውቅ እናደርጋለን። በኢትዮጵያ ውስጥ በተለይ ከቅርብ ጊዜ ወዲህ ቅዱሳት ገዳማት ምን ምን ችግር እየገጠማቸው እንደሆነ አንዱ ማሳያ አድርገን እንደ ማስተማሪያነት አቅርበናል። እንደ ምእመን ደግሞ እኛ ምን ይጠበቅብናል፣ ምን ማድረግ አለብን፣ እንዴት ነው ቅዱሳት ገዳማትን መርዳት ያለብን የሚል ትኩረት ያለው ልዩ ዝግጅት ነው። ስለዚህ ሁላችንም ከዚህ መርሃ ግብር ትምህርት ካገኘን በኋላ ምንተንግበር በዋናነት ማስተላለፍ የምትፈልገው መልእክት ምንድን ነው? ምእመናን ወደ ቅዱሳት ገዳማት ሲሄዱ የሚያያቸውን ችግሮች እንዴት መርዳት እንዳለባቸው፣ እንዴት የድርሻቸው መወጣት እንዳለባቸው ለማስተማር ነው። በሚቀጥሉትም ጊዜያት ልክ እንደዚሁ የተለያዩ ቅዱሳት ገዳማትን እናስጎበኛችኋለን፣ እናስተዋውቃችኋለን። አሁን ወደ ዝግጅቱ በቀጥታ መራችኋለሁ። መልካም ቆይታ።
ከመቀለ ርዕሰ ከተማ 70 ኪሎ ሜትር እስከ የረሰረ ድረስ ተጉዘው እንዲሁም የአንድ ሰዓት የእግር ጉዞ በኋላ የደብረ ገነት ቀቀማ ቅድስት ማርያምና አቡነ አረጋዊ አንድነት ገዳም በአጸድ ተከቦ ያገኙታል። ይህ ስፍራ ገዳም ከመሆኑ አስቀድሞ መነኮሳቱ የብሕትውና ተጋድሏቸውን ይፈጽሙበት ነበር። አፄ ዮሐንስ በሽፍትነት በዝብዝ ካሳ ተብሎ በሚኖሩበት ወቅት በተንሳ ገዳም ከሚገኙ ጌታዬ ገብረ ጊዮርጊስ ቡራኬ ይቀበሉ ነበር። ጌታዬ ገብረ ጊዮርጊስም አሁን ሰዓቱ ደርሷልና የኢትዮጵያ ንጉሠ ነገሥት ትሆናለህ ባሏቸው መሠረት ዮሐንስ አምስተኛ ንጉሠ ነገሥት ዘኢትዮጵያ ተብለው ነገሱ። ጌታዬ ገብረ ጊዮርጊስ ለአፄ ዮሐንስ በራእይ ያየሁት ቦታ አለና ያንን ቦታ ገድምልኝ ቢሏቸው ጥር 14 1884 ዓመተ ምህረት ጠዋት ጨ ሥላሴን ገድመው ከሰዓት በኋላ ይህችን የደብረ ገነት ቀቀማ ቅድስት ማርያምና አቡነ አረጋዊ አንድነት ገዳምን ገድመዋል። ጌታዬ ገብረ ጊዮርጊስ የቅድስት ማርያምና አቡነ አረጋዊን ቤተ ክርስቲያን በሳርና እንጨት ሰርተው ቢጨርሱም ምስጥ ቢያስቸግራቸው ወደ አፄ ዮሐንስ ዘንድ ሄደው የምስጥ መከራ አገኘኝ አሏቸው። አፄ ዮሐንስም ጥሬ ጨው ከበረሃ አስመጥተው መሠረቱን እንዲህ አድርገው አሰርተውታል። ዛሬም ይህ እውነት በገሃድ ይታያል። የቅድስቱ ዙሪያ በጥንታዊ የኢትዮጵያ የስዕል አሳሳል ዘይቤ የተሳሉ ናቸው። አፄ ዮሐንስ አለቃ እስከዚያ የሚባሉ ሰዓሊ ከኤርትራ አስመጥተው የቅድስቱን ዙሪያ ቅባ መንፈስ ቅዱስ የተቀባ እስኪመስል ድረስ እንዲህ አስውበው አስለውታል። ከዕለታት በአንድ ቀን አንድ ባህታዊ የታምረ ማርያም መቅደም በሚነበብበት ወቅት ይህች የእመቤታችን ስዕል አድኖ የቆሙትን ስትባርክ መቆም እየቻሉ የተቀመጡትን ስትተው ከበዓታቸው ሆነው ይመለከታሉ። እርሳቸውም ተጣድፈው ወደ ቤተ ክርስቲያኗ ሲገቡ ባርካ ጨርሳ ቢያገኟትና ሳይባረኩ ቢቀሩ ያዩትን በመናገር ከዚያን ጊዜ ወዲህ መቅደም ሲነበብ ቁጭ ማለት ተገቢ አለመሆኑን አስተምረዋል። በገዳሙ በርካታ ቅርሶች ይገኛሉ።
ይሄ ቀዋሚ መስቀል፣ ወርቅ መስቀል የአፄ ዮሐንስ ለገዳሙ የሰጡት ነው። ይሄ ብር መስቀል የለጃት ባልቻ ይባላል። ለገዳሙ የሰጡት።
ይሄ ወንጌለ ዘወርቅ መጽሐፉ። ይሄ ወንጌለ ዘወርቅ አራት ወንጌል ወርቅ የተለበጠበት ነው። ይሄም አክሊል ይባላል። በቅዳሴ ጊዜ በአውደ ዓመት ሰው ሲሞት የሚወጣ ነው። አክሊል ይባላል። ይሄም የጥንቱ መሶበ ወርቅ፣ ሁለት መሶበ ወርቅ አሉ። አርጅተዋል እንጂ እንዲያው ዋና ቅርስ ናቸው። መሶበ ወርቅ ይባላሉ። ይሄ ገዳሙን የቆረቆሩት ጌታ ገብረ ጊዮርጊስ ቅድም እንደተናገርነው እሳቸውን የሚጸልይለት የነበረ ዳዊት ነው። ይህንን ገድለ ጊዮርጊስ የጊዮርጊስ ሰማዕት ነው። ይኸው እሱም የጌታ ገብረ ጊዮርጊስ ነው። ይሄ ነገረ ማርያም የእመቤታችን ነገር የሚናገር ነገረ ማርያም፣ ይሄ ነገረ ማርያም ይባላል። የእመቤታችን ነገር የሚናገር ሁሉን የስደቷን የሁሉን ነገር የሚናገር መጽሐፍ ነው።
እነዚህንና መሰል ቅርሶች የሚጠበቁት በእርጅና ምክንያት በደከሙ በእኚህ አባት ነው።
አባ ኃይሉ ዕቃቤት ኃይሉ ነው የሚባሉ። እንግዲህ እድሜያቸውም ታያላችሁ፣ ቁመታቸውም ጉልበታቸውም እኒህ ሰውዬ ይጠበቃሉ እንጂ አሁን አይጠበቁም። የሚረዱበት ሰዓት ነው ያለ። ግን ታማኝ ስለሆኑ ጥንታዊ እዚህ ገዳሙ ያደጉ ስለሆኑ እሳቸው ናቸው ዕቃ ቤት አለ። አሁን ጦማቸው ነው የሚያድረው። ለእኒህ አሁን የተወሰነ ደሞዝ ያስፈልጋቸዋል። ቅድም የጠቀስነው ይሄን ነው። እንግዲህ አሁን ሲራቡ ለምሳሌ አንድ ጮሌ የኔ ቢጤ ቢመጣ አባ ብሎ አንድ 200 1000 ቢሰጧቸው ይህንን ይስጡኝ ብላቸው ይሰጣሉ። ታዲያ ምን ያደርጋሉ? ሰው ከተራበ እንግዲህ የግድ ነው እና ለዚህ ቅርሱ አሁን ለምንናገረው ቅርስ በውስጥም በውጭም ያለ ቅርስና አሁን ያየነው መጻሕፍትም የአንድ መጽሐፍ አሁን ስንት ግን ይገመታል? አሁን የት ይገኛል? አሁን
ይህ የቤተ ክርስቲያንና የሀገር ንብረት የሆነው ቅርስ በዚህ መልኩ መቀመጡና መጠበቁ የታሪክ ተወቃሾች እንዳያደርገን ሊታሰብበት ይገባል። አፄ ዮሐንስ ለገዳሙ መተዳደሪያ እንዲሆን ሰፊ የእርሻ መሬት በመስጠት ገዳሙ ለበርካታ ዓመታት ሲገለገልበት ቆይተዋል። ገዳሙ ከእርሻ መሬት የሚያገኘው ገቢ መጠነ ሰፊ በመሆኑ በአካባቢው የሚገኙ ምዕመናንን ከመንፈሳዊ ምግብ በተጨማሪ ስጋዊ ምግብ በመመገብ የክፉ ቀን ደራሽ ነበር። ነገር ግን ገዳሙ ይተዳደርበት የነበረው መሬት በመወረሱ ገዳሙ ለከፍተኛ ችግር እንዲጋለጥ አድርጎታል። በገዳሙ በርካታ መነኮሳትና መነኮሳይያት ይገኙ ነበር። ነገር ግን የቀን ጉርስ፣ የዓመት ልብስ በመጥፋቱ የመነኮሳቱና የመነኮሳያቱ ቁጥር ከጊዜ ወደ ጊዜ እየቀነሰ ሊመጣ ችሏል። ዛሬ በገዳሙ የሚገኙ 20 መነኮሳትና ሁለት መነኮሳያት ብቻ መቅረታቸው ደግሞ ጉዳዩን አሳሳቢ አድርጎታል።
መነኮሳቱ መቼም ቀደም ሲል ርስተ ጉልት መግላላ በራህሌ የሚባል ብዙ ጥቅም ነበረበት ይህ ገዳም። በአፄ ዮሐንስ አንስቶ እስከ አፄ ኃይለ ሥላሴ ብዙ ሀብት ነበረበት። ያን ጊዜ ብዙ መነኮሳት ነበሩ። አሁን ግን ሲውል ሲያድር ችግር እየበዛ ችግር እየተጫናቸው እየወጡ ወደ ከተማ እየወጡ ከሚገኝበት ሁሉን ከሚበላበት ገንዘብ ከሚገኝበት እየሄዱ ወደ ገዳሙ ወደ ምናምንቴው እየተበታተኑ አሁን ይኸው አናሳ ነው ያለ፣ እንደምታዩት ነው። መነኩሴው እስከ 20 መነኩሴው ይገኛል።
መነኩሴዎቹ ወጥተው ወጥተው አንዳንድ መነኩሴ ወጥተው ወጥተው ሲሄዱ አጽነው በዓት የያዙ ደግሞ ከዚህ ልጆች አሉ። አሁን ለመጥቀስ ከነዚህ ልጆች ጓደኞች እንኳ አንድ ሶስት አራት የሚሆኑ የነዚህ ጓደኞች ወጥተዋል። የት ወጥተው ሲባል ከሚበላ ሀገር ነው። እነዚህ ግን የሆነ ንሁን መነኩሴ ረሃብ ለመነኩሴ ነው። እኛ ብንበላ ብንጠጣ ምን ጠላታችን ነው እንጂ ምን ይባላል እያሉ እንደዚህ ነው። ግን በሆነ ሆኖ የሆነ ሆኖ በጎ ካለ ንብ አያድርም፣ ረሃብ ካለም ሰው አይቀመጥም። እንዴት ረሃብም ክፉ ነው። ረሃብ ምንም መነኩሴዎች ቢሆኑ ትንሽ ትንሽ ቁራሽ ካልበሉ እንዴት መላእክት አልሆኑም፣ ሰው ናቸው።
ቀድሞ በገዳሙ በርካታ መምህራንና ተማሪዎች የነበሩ ሲሆን ከዚህ ጉባኤ ቤት ፓትርያርክ፣ ጳጳሳትና ሊቃውንተ ቤተ ክርስቲያን እንዲገኙ አስተዋጽኦ አድርገዋል።
ገዳሙ ያሳዝንላል በጣም። ብዙ እዚያ ተምረው ጳጳሳት፣ ፓትርያርክ፣ ሊቃውንተ ቤተ ክርስቲያን፣ የቅኔ መምህር፣ የመጽሐፍ መምህር ከዚህ የፈለቁ ናቸው። እዚህ አድገው እዚህ ተምረው ከዚህ የፈለቁ ናቸው። ገዳም ከሌለ ሃይማኖት የለም። ሃይማኖት ከሌለ ገዳም የለም። ህዝበ ክርስቲያን በፍጹም የለም። ገዳም ቢኖር ተማሪ ቢኖር ይማራል፣ ያድጋል፣ ጳጳስ ይሆናል፣ ፓትርያርክ ይሆናል፣ መምህር ይሆናል። ብዙ ይህንን በዘመናችን ብዙ የሃይማኖት እንቅፋት አለ። ስለዚህ ተምረው ተመራምረው ገዳም አድገው ሃይማኖታቸውን ካላጸኑ ችግር ከተጨናቸው ወዳልሆነ ቦታ ይገባሉ።
ገዳሙ ነገ የቤተ ክርስቲያን ተረካቢ ለማፍራት የበኩሉን እንቅስቃሴ እያደረገ ቢገኝም የተማሪዎቹ የቀለብና የአልባሳት ሁኔታ በእጅጉ ያሳስባቸዋል። እነዚህ የአብነት ተማሪዎች በዚህ ስፍራ መማራቸው የምነና ሕይወትን እየተለማመዱ ወደ ምንኩስና ሕይወት እንዲገቡ የሚያደርጋቸው ሁኔታዎችን ማጠናከር ጊዜ የማይሰጠው ተግባር ነው። የአብነት ተማሪዎቹ ቀለብ ለማግኘት በሚያደርጉት ረጅም ጉዞ ከትምህርታቸው እየተስተጓጎሉ ይገኛሉ።
ከ200 በላይ ይሆናሉ። መቼም ሲሰበሰቡ ከ200 በላይ ይሆናሉ። ግን የሚበሉት ነገር የለም። ልመናው ይኸው ቦታው ሩቅ ነው እንደምታዩት፣ ቆላ ሄደው ደጋ ላይ ወጥተው ብዙ ችግር ስላለበት በዚሁ ተማሪ አናሳ እየሆነ ይሄዳል። ችግር ስላለ ያው ገዳም እንዳይረዳ ምን አለው ለራሱ ችግረኛ ነው።
አሁን ተማሪዎቹ በጥር በትንሳኤ ዘመን ኮሸሮ ምናምን ሊያጠራቅሙ በየቦታው ሂደው ነው እንጂ ብዙ አገልጋይ አለ፣ ብዙ አገልጋይ አለ። እነሱ ሰብስበው ሰብስበው ደግሞ ወደዚህ አቁማዳቸው ሞልተው ያቺ ኮሰሮ ይዘው መጥተው እዚህ መብላት ነው እንጂ ሌላ የለም። ሌላ እርዳታ የሚባል ነገር የለ። ገቢ ስለሌለው በዚህ መንገድ ነው የተጓሳቆለ ቦታውም እንደዚያ የምንለው እንጂ ሌላ የለም።
የገዳማውያኑንና የአብነት ተማሪዎቹ ያለባቸውን ችግር በዘላቂነት ለመፍታት ይቻል ዘንድ ቄስ ወልደ ሥላሴ ከ50 ዓመት በፊት በመቀሌ ከተማ የሚገኝ 150 ካሬ ሜትር ለገዳሙ በስጦታ ያበረከቱ ሲሆን በዚህ ቦታ ላይ ባለ ሶስት ፎቅ ሕንፃ በመገንባት የገዳሙን ችግር ለመፍታት እንቅስቃሴ ተጀምሯል።
ይህ ቦታ አንድ አባት በዚህ በደብረ አሚን አቡነ ተክለ ሃይማኖት አገልጋይ የነበሩ ቄስ ወልደ ሥላሴ የሚባሉ ከባለቤታቸው ከ50 ዓመት በፊት በ50 ዓመት አካባቢ ለዚህ ገዳም ልጅ ስላልነበራቸው መካን ናቸው። ግን እንደ ልጅ ይሆነኛል ብለው ለጭህና ለቀቀማ ገዳማት ለሁለቱ ገዳም እንዲረዱበት ብለው ይሄው የጭህ የሚታየው ይሄ ነው፣ የቀቀማም የሚታየው ይሄ ነው። የየራሳቸው እንዲሆን ብለው አካፍለው ሰጥቷቸዋል። የዚህ የቀቀማ ግን 150 ካሪ ነው። 150 ካሬ ናት። ይኸው እንግዲህ አሁንም በዚህ በማዕከሉ በዚህ በመቀሌ የማህበረ ቅዱሳን ያሉትም ደግሞ ፕላኑ ያለአንዳች ክፍያ ሰርተው ለገዳሙ አስረክበዋል። እዚህ መቼም አካባቢው ያው አውቶቡስ መናኸሪያ ነው። እዚህ አካባቢ ያለ ኪራይ በቀላሉ 50,000 ይከራያል ብለው ነው ያወጡት። ይሄን 50,000 በየወሩ ካገኙ መነኮሳቱ ለነሱም ይጠቀማሉ፣ ቤተ ክርስቲያንም ይገለገላል፣ መምህራንም እንትን ይላሉ። እዚህ ላይ እንግዲህ ይሄ በአዲስ አበባ ያሉ ምእመናን የጽርሐ ጽዮን ዳግማዊት ኢየሩሳሌም ማህበር፣ ጽርሐ ጽዮን ዳግማዊት ኢየሩሳሌም ኮሚቴ አሁን ለጊዜው ለሶስት መምህራን 1500 ከሚያዝያ ጀምሮ የአንድ ዓመት በጀት ለጊዜው ባንክ እናስገባለን ብለውናል። እዚህ ቃል ገብተውናል። እና እንግዲህ ይህንን ቤት ከተሰራ መምህራንም ሊቀመጡ ይችላሉ፣ መናንያን መነኮሳትም ሊቀመጡ ይችላሉ። ስለዚህ እየተከራየ ለነሱ ገዳሙ እንዲጠብቅ ነው ሀሳባችን ማለት ነው።
እዚህ ሊሰራ የታሰበው ያው G+3 ህንፃ ነው። እንደ ቤተክርስቲያን ልጅነታችን ግን ባለን ሙያ ማለት ነው የቻልነውን ለመስራት G+3 ህንፃ ዲዛይኑ ጨርሰን ያው ቤት ማዘጋጃ ቤቱም ፕላኑ እንዲጸድቅ አድርገን ለስራ ዝግጁ አድርገናል ማለት ነው። ያው እስካሁን ያለ estimation በአሁኑ ያለው rate ወስደን ማለት ነው ለ structure ኡ እስከ 2 ሚሊዮን ይጨርሳል። ከነ finishing ኡ ግን ወደ 3.5 ሚሊዮን ሊጨርስ ይችላል ማለት ነው ባለን estimation እና rate አሁን ማለት ነው። ስለዚህ ቀጣይ የሚጨምር ከሆነ ይጨምራል፣ የሚቀንስ ከሆነ ይቀንሳል ማለት ነው እንደ ሁኔታው። በአሁኑ estimation ግን እንደዛ ነው ያለው። ህንፃው ያው ልክ እዚህ ቦታው commercial ነው የሚለው፣ የንግድ ቦታ ነው። እንዳየው ከዋና መስመሩ ወደ 50 ሜትር ገባ ብሎ ነው ያለው ቦታው። 150 ካሬ ሜትር ያረፈ ነው። አካባቢ ደግሞ መናኸሪያ ነው፣ አውቶቡስ ተራ ነው ያለው። ስለዚህ አውቶቡስ ተራ በመሆኑ ደግሞ ከፍተኛ የሆነ የንግድ ስራ ሊሰራበት ይችላል። ግን ካለው ቦታው ትንሽ ስለሆነች ታች ካፌ አድርገን ላይ ግን አልጋዎች ነው ያሉት። ስለዚህ ወደ 20 ገደማ የሚሆኑ አልጋዎች አሉ ማለት ነው። ስለዚህ ጥሩ income source ሊሆን ይችላል ለእነዚህ አባቶች ማለት ነው።
በመጨረሻም ይህን የታሰበው መልካም ተግባር ከግብ ለማድረስ ሁሉም የበኩሉን አስተዋጽኦ እንዲያደርጉ መልእክታቸውን አስተላልፈዋል።
እንደ የኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዋናው ተስፋችን ያቺ መንግስተ ሰማይ ናት። ስለዚህ እዚህ ያለን ሁሉ ነገር temporary ወይም ጊዜያዊ ነገር ነው። እውነት እኛ ስለ ሰማያዊ ኢየሩሳሌም፣ ስለ ጽድቅ የምናስብ ሰዎች ከሆነ ከሁሉም ማስቀደም ያለብን ሃይማኖታችን ነው። ከሁሉም ማስቀደም ያለብን አባቶቻችን ነው። በእነሱ ጸሎት፣ በእነሱ ከእግዚአብሔር ጋር የሚያደርጉት ጠዋት ማታ ቀን ጸሎት ነው እኛ ጥሩ እየኖርን ነው ያለው ይቺ ሀገር፣ ይቺ ሃይማኖት ማለት ነው። ስለዚህ እኛ እዚህ ሆነን በቻልነው ሁሉ ወንድሜ እህቴ፣ በውጭ ሀገርም ያሉ በሀገር ውስጥም ያሉ በየችሎታችን ካገዝን እውነት በአጭር ጊዜ ይሰራል።
ለዚህ ለገዳማት እርዳታ እንዲለግስ ነው የምንጠይቀው እኛ። እርዳታ ከተለገሰ ቅርሳችን የሀገር ቅርስ ይጠበቃል። የሀገር ቅርስ መነኮሳትም ምንኩስናቸው ጠብቆ ገዳማቸው ሊኖሩ ይችላሉ። እና ስለዚህ ሁሉ ያለ ጠቅላላ ማስተላልፈው መልእክት ለገዳማቱ ለቅርስ መጠበቂያ የሚሆን እርዳታ፣ ምክንያቱ በየዕለቱ አንዳንድ ጊዜ እየሄዱ ትንሽ ገንዘብ ቢበትኑ ጊዜው ያልፋል ማለት ነው፣ ዋጋ የለውም። ዋናው ግን ቀዋሚ ነገር ይህንን እየተከራየ ለነሱ ሁሉ ዘላለም የሚኖሩ ይህንን ቤት ከተሰራ ለነሱ በቃ ይቀልባቸዋል ማለት ነው። ቤተ ክርስቲያንም ይገለገላል፣ ቅርሱም ይጠበቃል፣ መነኮሳትም አይበተኑም። እዚያ ቦታቸው ዛቲ ይእቲ ምዕራፍየ ብለው ዓለም ብለው ሊቀመጡ ይችላሉና ሁላችሁ ሕዝበ ክርስቲያን የሆናችሁ፣ ገዳማትን የምትወዱ፣ ገዳማትን የምታከብሩ ምእመናንም ሊቃውንትም ሁሉ ጠቅላላ ወንዱም ሴቱም ለዚህ ለገዳማቱ እንዲለግስ፣ እርዳታው ለዚህ ለስራው እንዲለግስልን የማስተሳስበው ማለት ነው።
ህዝበ ክርስቲያን ነቅተህ እንድታግዘን፣ እንድትጠብቅ፣ እኛ አቅም የለንም፣ የአባቶቻችሁ ታሪክ ነው እና በዚህ ደግፉን። ይህን ፕሮጀክት ታስቦ ያለ እንዲሰራ ከፍጻሜው እንዲደርስልን በየአቅጣጫው ያላችሁ እንድታግዙን ነው ጥሪዬን የማቀርበው።